ዛሬ እንግዲህ ዛሬ ወደ ጨረቃዎች ትቼ በእነ አንዋርና በነ ፍፄ መጥቻለሁ። ዛሬ እንግዲህ አንዋርና ፍፄ በአንዋር ፍቅረኛ ልበላት የተነሳ በሴት ልበለው ተጣልተዋል፣ ተደባድበዋል። እንግዲህ ነገር ሲጀምር ቆይቷል፣ አይታችኋል። ሀሚ ያልኩ ይቅርታ፣ ማይ ሁሉ ከቤት ወጥታበት ነበር በዚህች ነገር። እንግዲህ ልጅቷ ደም እንባ አልቅሳለች። ልመና እሱን አናግሬ እሱ ደግሞ አልፈልግሽም ማሂ ሁሉ ገብታበት ነበር። በእሷ የተነሳ ማሂም ከቤቷ ለ2 ቀን ያልወጣ ነበር። ብዙ ነገር ተፈጥሯል። እንግዲህ አንዋር ደግሞ ያው አይፈልግም። አንድ እህቶች እዚህ ጋር ራሳችን እናስከብር። አዎ ፍቅር ነው። አንቺ እቺ እንግዲህ አንዋር እንዳለው ጠፍት በ2 አመቷ እንዴት መጣሽ ነው። እኔ እና እሷ ከተለያየን 2 አመታችን ነው ያለው። እህቴ ምን እንዳገረሸብሽ አናውቅም። ሴት እኮ ችግር አለብን። አንድ ወንድ ልጅ የሴት ልብ ስስ ነው ይባላል። አንድ ወንድ ልጅ ከወደርን አለቀ፣ ወደርን ነው በቃ። ሌላ ሰው ለማፍቀር ሌላ ወንድ ለማየት ይጨንቀናል እስከምንረሳው ድረስ፣ ከልባችን እስከምናወጣው ድረስ። ስለዚህ ይቺ ልጅ ያው የ2 አመት በፊት ያኖረችው አኗር መስሏን ነበር አመጣጧ የኔ እናት። በአሁን ሰዓት እህቴ የአንድ ወር የ2 ወር ፍቅር ነው የዩቱበሮች ፍቅር ሆኗል። በተለይ ቡታጅራ ልጆች ነገ ከአስሩ ሴት ጋር ወንዱም ከአስሩ ሴት ጋር ሴቷም ከአስሩ ጋር ሲለጣጥፉ የሚታየው በፍቅር የሚዘልቁት ፈጣሪ ያለው ከስንት አንድ ብቻ። ስለዚህ እህቴ ልልሽ የፈለግኩት አንቺም ተሳስተሻ 2 አመት ሙሉ ሌላ ወንድ አጥተሽ ነው? ልብሽ እሱ ጋር ነው ወይስ አረሳሽውም ነው ወይስ በውስጥ ተወራላችሁ? እሱን አናቅም። ስለዚህ ወደ ገደለው ስገባ ሰላም አሌይኩም ወረህመቱላሂ ወበረካቱ። ሀገር YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ቪዲዮውን ሲጀምሩ like፣ share እያረጋችሁ እንግዲህ ዛሬ እንደነገርኳችሁ በአንዋር ፍቅረኛ የተነሳ ዛሬ ፍፄ ጋር ድብድብ ይዘዋል። እንግዲህ ከአንዋር ጋር ይችል ቆይቷል። ብዙ ብጥብጥ ማሂም ገብታ ብዙ ችግር ተፈጥሯል። ከዛ ደግሞ አንዋር ሌላ ሴት ይዞ ነበር። አንዋር የሚለው እንደፈ አልፈልግሽም ከ2 አመት እኔና አንቺ ከተለያየ 2 አመት ለመጣሽ ነው። ልጅቷ ደግሞ ያልጨረስነው ነገር አለ እናውራ። እሱ አልፈልግም እኔ እፈልጋለሁ ሌላ ይዣለሁ ያለ የሆነች መንቃራ ሴት አንጥቶ ነበር። አንድ ሁለት ቀን ከየት ጉድጓድ እንደሚያመጧቸው ሴቶቹን የቡታጅራ ወንዶች አናቅም። እና ስለዚህ በዛ የተነሳ ልጅቷ እጇን በቢላዋ ቆርጣ ብሩኬም የጨረቃ family ወንድማችን ሽማግሌ ሆኖ ነበር። እሱ ደግሞ ሊያስታርቅ ነበር እና አብርሽን ብዙ ሰው ገብቶበት ነበር። ያው ሁለቱ አልተግባቡም። አይዳ ለመደማመጥ ልክ ትዛላችሁ እንደ ብሩኬና እንደ ሀይሚ ጭቅጭቅ አልተግባቡም። ብሩኬ በውስጥ ፍቱ ችግራችሁን ብሎ ነው የሄደው መክሮ ሁለቱንም። እንግዲህ ያም አልፎ አንዋር እኔና አንቺ የተለያየ ነው ታውቂዋለሽ፣ ቤተሰብሽ ነው። ቤተሰብ ካልፈለገ ደግሞ እነሱን መርጠሽ ወደ እኔ መሆን አቺም ቤተሰቦችሽ ከአንቺ እንዲርቅ ጭራሽ ዛቻ ደርሶብኛል፣ ስለዚህ አልፈልግም ነው። አንደኛ ቤተሰብ ሳያኗር ያው ልጆች ናችሁ፣ ፍቅር ሃይማኖት አይልም፣ ምን ላይ እንደሚያሳርፍ አይታወቅም። ሲቀጥል ደግሞ ይቺ አንተ ሙስሊም እሷ ክርስቲያን ካሁኑ ያልፈቀደ ቤተሰብ እንዴት ነው ትዳር ይዛችሁ የምትቀጥሉት? አንተ መራቅ ጥሩ ነው። ሴት ደግሞ ካፈቀረ የሴት ልጅ ልብ ስስ ነው። የወንዶች ልብ ሰፊ ነውም ደንዳና ነው። ሴት ናት የምትጎዳው። ስለዚህ እሺ ይሄን ከማለት ያዙ ልቀቁኝ ከምትል ከእህትም ጋር ከምታላ ሌላ ሴትም ይዘህ ከምገትት እሺ አውራኝ ነው ያለችው አይደል? በውስጥ ቁጭ አርገህ እንደ እህት እንዲ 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 ነው ብላችሁ ነገር እህቶቼ በተረጋጋ ሁኔታ ማይፈታ ነገር የለም። ነገሩን ትፈታ ነበር። ከዛ በኋላ አንተም ህይወትን እሷም ትኖር ነበር። እሺ አንተም ቢብለህ አሁን ደግሞ ፍፄ ጋር አየኋት ሻይ ቤት ነው ሆቴል ቤት ብለህ ቪዲዮ አሳይተናል። ቀንጨብ አድርገህ እንግዲህ ፍፄ ደግሞ እንደተናገረው እኔና እሷ ምን እንደዋራን እሷ እኔና እሱ ምን እንደዋራ አታውቅም፣ ይቆጭሃል ነው ያለች ንግግር። ሁለቱ ወይ የሆነ ግንኙነት ወይ ID friend ጓደኛሞች ሊሆኑ ይችላሉ፣ አላወቅም። አንተ ግን ያው አንተ ሳስበው ትወዳታለህ። ያው የቤተሰብ ነው ችግሩ በአንተ ላይ በራሴ እንደተረዳሁት ቤተሰብ ካልፈቀደ ደግሞ እውነትን ነው መቀጠል ይከብዳል። ስለዚህ አሁን ደግሞ ከፍፄ ጋር አንተ እምቢ ብለሃል፣ አውራይ በውስጥ እናውራ ችግራችን እናውራ እያለች እምቢ ብለሃል። ልጅቷ ሶስት አራቴ መታል እያለቀሰች እንጂ የምትመለሰው አንድ ቀን ስቃ ስትመለስ አላየንም። በጣም አስቸግርሃል። ማሂም ለምናል፣ አሰን ለምንሃል፣ ብዙ ሰው እምቢ ብለሃል። አሁን ከፍፄ ጋር ስታያት እንዴት ደም ፈላ እንዴ! በቃ እምቢ ካልካት ያቺ ካልፈለግካት ቁጭ አርገህ አቅርበህ ካላወራሃት እንኳን ከፍፄ ከፈለገችው ወንድ ጋር ትሂድ መብቷ ነው። አንተ አሁን እንደዚህ እንደገና ግንፍል ብለህ እንደገና ተመልሰህ ህይወቴን በጥብጠዋል ህይወቴ ምናምን፣ ኧረ ይደብራል። አኗር እዛ ላይ ወንድ ልጆች ናቸው፣ መደባደብ ራሱ ያስጠላል። ሲቀጥል ደግሞ ፍጽዬ እዚህ ጋር የፍፄ ጥፋት ያየሁበት እህቶቼ ችግሩን ያውቃል። የአኗር ጓደኛ ነው። ይህን ሁሉ ችግር ያውቃል አይደል? ይሄን እያወቅ ልጅቷ ጋር መሆን የለብህም። ብትወዳት ራሱ በጓደኝነትም ሆነ በምንም እንኳ ከእሷ ጋር ብቀጥል አኗር ጋር ያለውን ነገር ፍቺ ማለት ነበረብህ። ገብቶሃል? መቸኮል የለብህም። እንደገና ትንሽ ስህተትህ ያነጋገርህ እኔ ያስፈልጋታለሁ አንተ ለእሷ አትሆንም አይባልም። ልጅቷ እኮ ፈልገው ያስፈልገኛል፣ አፈቅረዋለሁ፣ ወደዋለሁ ብላ ነው ከቡታጅራ ድረስ ቤተሰቦቼን ቢብሉ እኔ ካንተ ሆናለሁ ብላ ነው የመጣችው። ካነጋገር ፍጽዬ የድሮ ፍጽዬ ተመለስ። እዚህ ጋር ደግሞ ስህተት ሰርተሃል እና አጠቃላይ ዛሬ ስህተቱ አንዋርም ጋር ፍጼም ጋር ነው። እህቶቼ ለአስተያየታችሁ comment ላይ ሁለቱም ስህተት ናቸው። አንዋርም ያባረራትን ልጅ ሶስት አራቴ እያለቀሰች የመጣችው ልጅ በነገሮችን ቁጭ ብሎ እንደ መፍታት እያስለቀሰ እየሸኘ ሌላ ሴት እያመጣ እያሰደባት፣ አሁን ሌላ ወንድ ጋር ስትሆኝ አዙ ልቀቁኝ። ይሄ ጥሩ አይደለም። አንዋር ወደ ራሱ ተመለስ። ፍፄ ደግሞ ችግሮች እያየ እዚህ መሀል መግባት የለብም። እንደዚህ መሀል ፍፄ አትግባ። ነፃ የሆነ ሴት ፈልገው ጓደኛ ያዝ። በዳንኤልም በሶሲ የመጣብህ አይተሃል። እሷን ተገላገልክ። አሁን ደግሞ እንደዚህ እንደዚህ ውስጥ አትግባ። አንተ እኮ መካሪ የነ ብሩክ የነ ሀይሚ መካሪ ነበርክ። አሁን ምን ነካ? ድብድብ ድረስ ተዳረሳችሁ። አሁን እልክ ነው። አኗርም አሁን ልጅቷ እህቶች የፈልጓት አይመስለኝም። ለምን በጓደኛ እንዴት የኔ ጓደኛ ሁነህ እኔም ብላ መታ እንዴት አንተ እንዴት ታደርጋለህ ብሎ አሁን ልክ ነው አለቅም ብሏል። አያችሁ ድብድብ ደረሱ። ነገ ደግሞ ምን ደረጃ ነው የሚዳረሱት? በጣም ያስጠላል። ወደ ትላልቆች ሰዎች ናችሁ። ወደ ራሳችሁ ተመለሱ። ለሚመጣውም ታናናሽ ትውልዳችሁ ጥሩ ነገር ይዛችሁ ነው እንዴ። ከዩቲዩብ እኮ እኛ ቪዲዮ ለቀቁ አለቀቁ ብለህ እኮ የምናያችሁ ጥሩ ነገር ትምህርት አለው ምን አለው እያልን እኮ ነው። የእናንተ ደግሞ ድብድብ የቡታጅራ ወደድኩሽ ሞትኩልሽ እከሌ ያፈቀርኳት መደባደብ የኔ ናት ያንቺ ናት የኔ ነው። አረ ጥሩ ነገር አምጡ። አረ በጣም ይደብራል። አንድ አይነት ደግሞ ኩረጃ ነው እንደምትሰሩት። ዩቲዩብ ደግሞ ቶቼ ከሚገርማችሁ ነገር የፈለገ ጥሩ ነገር ብትሰሩት ተመልካች የለውም። ራሱ ቲክቶክ እንኳ live ላይ የሚቀመጡ ጭቅጭቅ ይወዳል፣ ስድድብ ይወዳል፣ ነገር ይወዳል። ለምን ሰው የሚወዱ ይሄ ነው። ጋጋታ ግር ብሎ ያላሰቡትን view ያላሰቡት subscribe የሚመጣው በግርግር ነው። አልፈርድባቸውም። ስራ ነው። ግን ደግሞ ስራም ቢሆን ድብድብ ደግሞ ይደብራል። ራስን እንደ ወንድ ሊቆፍጠም ብሎ ራሳችሁን ማስከበር ጥሩ ነው እላለሁ። ዛሬ እንግዲህ ወደ ራሳችሁ ተመለሱ፣ ታረቁ፣ በውስጥ ነገሮችን ፍቱ።